በ1941 ዓ.ም. በቀድሞ የአሊ ቤት አስተዳዳሪ በነበሩት ወንዳፈር አውራሪስ የተቆረቆረችው አጅባር ከተማ በሙህዬ ለጋሴ የአጅባር ልማት ይንገስ የተባለላት በግል ባለሀብቱ አቶ ሙህዬ ለጋሴ የገነባው G+4 ህንፃ ላይ ሆነው ሲመለከቷት በአራቱም አቅጣጫ ይህን ትመስላለች። አጅባር ከተማ በአራቱም አቅጣጫ የ01 የአመድ ቀበሌ የሚያዋስናት ሲሆን የቀድሞ ስሟም ያመድ ይባላል። ዛሬ ዕለቱ ቅዳሜ ቢሆንም ከክረምቱ ጋር ተዳምሮ የቅዳሜ ገበያ የተቀዛቀዘ ይመስላል። አሁን ገበያተኛው ከአጅባር ከተማ ወደ የመጣበት አቅጣጫ እየተመመ ሲሆን አጅባር ከተማ በአራቱም አቅጣጫ እየሰፋች ያለች ውብ ከተማ ነች። ከሙህዬ ለጋስ ህንፃ ላይ ቆመው ሲመለከቷት በአራቱም አቅጣጫ አጅባር ከተማ እንዲህ ፍንትው ብላ ትታያለች። አሁን ደግሞ በምዕራቡ አቅጣጫ እስከ ኮሌጅ ድረስ ያለው አቀማመጧ ነው። አንዳንድ አሮጌ ቆርቆሮች ቢታዩባትም በአሁኑ ሰዓት በአዳዲስ የመሰረተ ልማት ግንባታዎች የቤቶች ልማት ስራ እየተስፋፋች ያለች ከተማ ነች። ቢሆንም ባይሆንም አጅባር እንደ አስመራ ሳትሆን አትቀርም ያሉት እና አባስን ጨካኝ ዛሬ ላይ ሆነን ስንመለከተው በአራቱም አቅጣጫ የተለጠጠች ከተማ ከመሆኗ በተጨማሪ አጅባር በኑሮ ውድነቷም ትጠቀሳለች። ለምሳሌ ደረቅ እንጀራ 50 ብር የሚሸጥበት ከተማ አጅባር ነው። ይሄ የሙህዬ ለጋስ G+4 ህንፃ የመጨረሻው ወለል ላይ ነው። በሚገርም ሁኔታ ነው finishing ስራው የተሰራው። አሁን ላይ ለአጅባር ምልክት ከሆኑ የኢንቨስትመንት ምልክቶች ወይም ግንባር ቀደም ህንፃ ግንባታ አንዱ የሙህዬ ለጋስ G+4 ህንፃ ነው። ይህ ደግሞ በተወላጃችን አቶ ሙህዬ ለጋስ የመጀመሪያ ጊዜ የተሰራ G+ ህንፃ በመሆኑ ልዩ ያደርገዋል። ተወላጆቻችንን እየሳብን ኢንቨስትመንትን ማፋጠን ካልቻልን ከተሞችን ማሳደግ አይቻልም። አሁን ደግሞ ፊት ለፊት የምትመለከቱት የአጅባር ከተማ አደባባይ ነው። በእድሳት ላይ የሚገኝ አደባባይ ላይ ነው ማመላክታችሁ። አሁን አሁን እጅግ በጣም እየተነቃቃች ያለች ከተማ ናት አጅባር ከተማ። በአሁኑ ሰዓት ከ13,000 ህዝብ በላይ በብቃት እያስተዳደረች የምትገኝ ከተማ ከመሆኗ በተጨማሪ ከ1980ዎቹ ወዲህ የተንታ ወረዳ መቀመጫ የሆነችው አጅባር ከተማ 32 የገጠር ቀበሌና 6 የከተማ ቀበሌዎችን በብቃት ታስተዳድራለች። ለዛሬው የአጅባር ከተማ ቅኝቴ ይህን ይመስላል።